አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። የተወደዳችሁና የተከበራችሁ የእሙ ሰሚር አሉ ቤቲ ተከታታዮች በሙሉ እንደምን አላችሁ? ይገር አልሐምዱሊላህ አለሁላችሁ። ሁሉ ሰላም፣ ሁሉ መልካም ነው። እንዴት ናችሁ? እንዴት ይዛችሁ? አንዱም ክርስቲያን ወገኖቼ ሰላም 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 ብያለሁ። ሰላማችሁ ይብዛ በያላችሁበት ሁሉ። አላህ ሱብሃነሁ ወተዓላ እኛንም ሰላም ያድርገን፣ ሀገራችንም ሰላም ያድርግልን ያ ረቢ። ያኔ የሰው ልጅ መቼም የትም ቢዞር የትም ቢንከራተት ዞሮ መግቢያው ቤቱ ጎጆው ነውና ሀገራችንን አላህ ሰላም ያድርገው። የሚንገጫገጨው የሚወዛወዘውን አላህ ያስክነው። የመጣውን ሸይጣን እሱ ያንሳው። እንደኛ ክፋት ሳይሆን እንደሱ ቸርነት ማለት ነው። ኢንሻአላህ ሰው በሰውነቱ ተከብሮ የሚኖርበት ሀገር እንዲሆን የሁላችንንም ትግልና የሁላችንም ዱዓ ይጠይቃል። የሀገራችን ነገር ከዛሬ ነገ እየባሰ እንጂ እየተሻለ አልሄድ ብሏል። እና ሁላችንም እስኪ ለነፍሳችን እንደምናስበው ሁሉ ለሰዎችም አስበን እስኪ ዱዓ እናደርግ እንግዲህ ኢንሻአላህ። መቼም ዱዓ የማይመልሰው በላይ የለም። ዛሬ በአንዲት አዲስ ርዕስ ነው የመጣሁት። ወላሂ እኔ ያገኘሁት ከፌስቡክ መንደር ነው። በጣም ነው የገረመኝ ማለት ነው። በጣም በጣም የሚገርም ታሪክ ነው። እና አንዳንዴ ሰዎች፣ አንዳንዴ ባሎች ማለት ነው ወንዶች ብዙ ጊዜ እኛ ሴቶች እሺ ስንላቸው ይሆናል አይደለ ሶብር ትዕግስተኛ ስንሆን ልክ እንደ ጅል ይቆጥራሉ፣ እንደ ጅል ይቆጥሩናል። እና ትዕግስትን እንደ ፍርሃት ይቆጥሩታል። እና በሰዓቱ ላይ ያሉት ወንዶች ደግሞ መልካምን ሴት ከሄደች በኋላ ነው እንጂ አብራው እያለች አያውቃትም ልኳን ማለት ነው፣ ገደቧን፣ ዋጋዋን በቃ ዋጋዋን ያኔ አያውቅላትም። ዋጋዋን ተምኖ በክብር እንትን አይላትም። ለምን እንደሆነ እኔ ግራ ነው የሚገባኝ። ወንዶች ወላሂ በጣም እኔ እንጃ ግራ ይገባኛል። ያኔ ሁሉን ነገር ችለው እሺ እሺ ሲሏቸው ልክ ሌላ ፈቃጅ እንደሌለው ሰው ወይም በቃ ይሆናል አይደለም ሌላ የሚፈልጋት ሴት ሰው እንደሌለ፣ ወንድ የሚፈልጋት ወንድ እንደሌለ ምናምን ነው የሚያዩት። እና ይሄ ወንዶች እንደዛ ሳይሆን ይሄ ማንም ሰው ይሁን ማንም አላህ ሱብሃነሁ ወተዓላ ፍጡር ብሎ የፈጠረው ሰው የሚፈልገው አለ እና በእጅ የያዙት ወርቅ እንደ ኩበት ይቆጠራል ይባላል። በጣም የሚገርም ታሪክ ነው እና እስኪ ላንብብላችሁ። ወላሂ ሱብሃንአላህ እኔ ራሱ በጣም ነው ተፈኩር ያረኩበት ማለት ነው። እስኪ ተፈኩር አድርጉ እናንተም። ሰው ሊያወራ ወደ ኋላ የቀረ ጓደኛዬን ቆሜ ስጠብቅ ድንገት በእኔ በኩል መልከ መልካም ሴት መጣች። ልከኛ ነች። መካከለኛ ቁመት፣ መካከለኛ ጸጉር፣ በመካከለኛ የሰውነት ቅርጽ ያላት ሴት። የማላቀው ኃይል የሆነ ነገር አናግራት አዋራት አለኝ። አጠገቤ ስትደርስ እንተዋወቅ፣ ማነሽ? ወዴት ነሽ? ገለመሌ የለም ሰላም እባላለሁ አለችኝ። ሰላም የሚባሉ ሴቶች ብዙ ጊዜ ጸረ ሰላም ናቸው ይባላል አልኳት። እሷም ይሆናል ብላ ሳቀች። ፀሐይ ነው ለምን ትንሽ አረፍ ብለሽ ቡና ምናምን ጠጥተን መንገድሽን አትቀጥይም አልኳት። እሺ አለችኝ። ጓደኛዬን ጥዬ አንዱ ካፌ ይዣት ገባሁና ሻይ ቡና ብለን ስንወጣ ለክፉም ለደጉም ስልክ ቁጥር ብንለዋወጥ አልኳት። እሺ አለችኝ። እንዴ ልጅቷ እምቢ አታውቅም እንዴ ጎበዝ። ቁጥሯን ተቀብዬ በመነገው ደወልኩላትና ነገ ከተመቸሽ እንገናኝ አልኳት። እሺ አለችኝ። አጂብ እኮ ነው። ብዙ ጊዜ ተገናኘን፣ ተቀራረብን፣ ወደድኳት። ፈራ ተባ እያልኩ ወደድኩሽ አልኳት። ትንሽ አስባ እሺ አለችኝ። ፍቅረኛዬ ብትሆኚ ደስ ይለኛል አልኳት። እሺ አለችኝ። የእሽታዋ ብዛት ግራ ቢያጋባኝም ወድጀዋለሁ። ምንም ነገር አታውቅም፣ እምቢ አታውቅ፣ በቃ ሁሉን እሺ ነው። 2 አመት ከ5 ወር ሆነን። አንድም ቀን ጸባዋ ሳይለወጥ፣ አንድም ቀን complain ሳታደርግ፣ እንዲሁም ግራ እንዳጋባችኝ 2 አመት ከ5 ወር በፍቅር ኖርን። የሆነ ቀን ቀለበት ከኪሴ አውጥቼ አግቢኝ አልኳት። እሷም እሺ አለችኝ። ያኔ እኔም እሽን ጠላሁ። ወንድየው ነው እሽን ጠላሁ የሚለው ማለት ነው። ከዛ በቃ ደበረኝ። ቆይ እስከ ዛሬ በእኔ ስሜት፣ በእኔ ፍላጎት፣ በእኔ ፈቃድ እሺ ብቻ እያለች ኖረች። የራሷ ስሜትስ፣ የራሷ ፍላጎትስ፣ የራሷ ህልም፣ የራሷ የት አርጋው ነው ሰው ህልም ውስጥ ጭልጥ ብላ የምትጠልቀው አፏን። ተጋባን፣ ልጅ ወለድን፣ ተጋባን፣ ልጅ እንውለድ አልኳት። እሺ አለችኝ። አሁን ነፋሱ ወደ ሱብሃንአላህ፣ አሁን ነፍሱ ወደ ነዳት የምትንሳፈፍ ፌስታል ያህል ቀለለችኝ። በቀደዱላት ቦይ የምትፈስ ወራጅ ውሃ መሰለችኝ። አዎ፣ ውሃ ከገደቧት የምትረጋ፣ መንገድ ከሰጧት የምትጓዝ፣ እሳት ላይ ሲጥዷት የምትሞቅ፣ ፍሪጅ ሲጨምሯት የምትበርድ፣ ብርጭቆ ውስጥ ሲያደርጓት ብርጭቆውን የምትመስል፣ በሲኒ ሲጨልፏት የሲኒውን ቅርጽ የምትይዝ፣ የራሷ ቅርጽና መልክ የሌላት ውሃ መሰለችኝ። ተከየሉ ሴትየዋን ነው እንደዚህ የሚላት ማለት ነው፣ ልጅቷን ነው። በቃ በእሱ ሀሳብ ብቻ ስለምትነዳ ነው ውሃ መሰለችኝ፣ ምንም ቅርጽ የሌላት ውሃ የሚለው ማለት ነው። ለምን አመሸህ፣ ለምን ይሄን አላደረክም ብሎ ጭቅጭቅ እሷ ጋር የለም። እንኳን ባመሽ ባድር በነገታው ምንም እንዳልተፈጠረ በፈገግታ ትቀበለኛለች። አንዳንዴ በጓደኞቼ ሚስቶች እቀናለሁ። ሲቆጡ ቁጣቸው ውስጥ የኔነት አለ፣ ሲቀኑ ቅናታቸው ውስጥ ስስት አለ፣ ሲከፉ መከፋታቸው ውስጥ ፍቅር አለ። የኔዋ ግን በቃ በድን፣ ታግዬ እንኳን ላስከፋት የማልችል፣ ሁሉን ነገር ከመቀበል ውጭ እምቢ የማታውቅ ግዑዝ ፍጥረት ትመስለኛለች። ውዶች በትህትና አዳምጡኝ፣ ኢንሻአላህ እንጠቀምበታለን። አንዳንዴማ ነካ የሚያደርጓት ሁሉ ይመስለኛል። አንዳንዴማ ነካ የሚያደርጋት ሁሉ ይመስለኛል። እኔው አጥፍቼ እኔኑ ይቅርታ ስትጠይቀኝ ብግን እላለሁ። አስከፍቻት ውዬ ስመለስ ከበር በፈገግታ ስትቀበለኝ እየተወነች ይመስለኛል። አንዳንዴ ስጋ የለበሰች አሻንጉሊት ያገባ ሁሉ ይመስለኛል። ለካስ ጠብ ብቻ ሳይሆን ቅጥ የለሽ ሰላምም ይረብሻል። ለካ አለመስማማት ብቻ ሳይሆን ዝም ብሎ መስማማትም ይጨንቃል። እንኳን ሰው ድንጋይና ድንጋይ እንኳን ይጋጫል ይላሉ አበው ሲተርቱ። አንዳንዴ ሰላም ከድንጋይም ያንሳል። ተከየሉ በተገባን በአመቱ እንፋታ አልኳት። እሺ አለችኝ። ለምን ለምን የለ ድንጋጤ የለ፣ በቃ እሺ ብቻ እሺ ብላ መቀበሏ የበለጠ አናደደችኝ። ከዚች ጋማ መኖር አልችልም አልኩት ራሴን። ጧት ተነስቼ ወደምሄድበት እሄዳለሁ። ቤቱን እሷ ቤቢን ይዛ ትኖርበት፣ ልጄ ሲናፍቀኝ የመጣሁ አየዋለሁ አልኩ በሆዴ። በጧት ሻንጣዬን ይዤ ልወጣ ስነሳ እሷ ቀድማኝ ቤቢን ይዛው ሄዳለች። ቁምሳጥኑ ውስጥ እኔ የገዛሁት ልብሶች ብቻ ቀርተዋል። ፍሪጁ ላይ አንድ ወረቀት ተለጥፏል። ጠጋ ብዬ አየሁት። አፏን እህቶቼ ቤተሰቦቼ፣ ጠጋ ብዬ አየሁት። ራስክን ጠብቅ ይላል። ግራ ገባኝ። እንዳሰብኩት ነጻነት አልተሰማኝም። የሆነ ሀዘንና ድብርት የተቀላቀለ ነገር ይሰማኛል። ሳምንቱን ሙሉ ሰከርኩ። ከሳምንት በኋላ ደወልኩላት፣ ስልኳን አታነሳም። በእህቷ ስልክ ስደውል ቤተሰብ ጋር እንዳለችና ልታናግረኝ እንደማትፈልግ ነገሩኝ። ይሄን ስሰማ የሆነ ደስ ነገር አለኝ። ማለት አላይደል እሷም እንደ ሰው እንደምትከፋ በማወቄ የሆነ ደስ የሚል ስሜት ተሰማኝ። አያችሁት? የመልካምነትን ዋጋ ለማወቅ እስከዚህ ድረስ ያደርሳል ማለት ነው። አንድ ወር ቆይቼ ደወልኩላት። አሁንም አታነሳም። ግራ ተጋባው፣ ጨነቀኝ። ምንም ያልበደለችኝ ሚስቴን ምን ሁኚ ብዬ ነው ያባረርኳት? ትዳሬንስ ምን ይሁን ብዬ ነው ያፈረስኩት? ምን አርጊ ምን ፍጠሪ ነው ያልኳት? ቆይ ብዬ ጸጸት ሁለመናዬን ወረረኝ። ቢቸግረኝ የቅርብ ጓደኛዬን ይቅርታ ጠይቆ እንዲያመጣት ላኩት። እሷ ማንንም ስለማታስከፋ እሺ እንደምትለው እርግጠኛ ነበርኩ። ለማሰቢያ የሚሆን ጊዜ እንዲሰጣት ነግራው አሰናበተችው። ከአሁን አሁን መጣች ብዬ ስጠብቅ የፍች ወረቀት በሬ ድረስ ላከችልኝ።
ምድርና ሰማይ ዞረብኝ። ወረቀቱን በእጄ አንጠልጥዬ ሰበር ቤተሰቧ ቤት ሄጄ በሩን አንኳኳሁ። ስበር ቤተሰቧ ቤት ሄጄ በሩን አንኳኳሁ። አፏን ራሷ ከፈተች። ፊቷ ላይ ምንም አይነት ለውጥ አላየሁም። ምንድን ነው ይሄ አልኳት። እንፋታ ብለኸኝ የለ? የፍርድ ቤት መጥሪያ ነው አለችኝ። ድምጿ ውስጥ የቀድሞ ልስላሴዋ የለም። ሌላ ሴት ነው የምትመስለው። እግሯ ላይ ወድቄ ይቅር እንድትለኝ ለመንኳት። ዝም ብላ ስታይኝ ቆይታ አንድ ቃል ካፏ አወጣች። እምቢ አለችኝ። ጆሮዬን አላመንኩም። እምቢ የሚለውን ቃል ለካ እንዲህ ያማል። እምቢታዋ ውስጥ ከእሽታዋ የሚበልጥ ጥንካሬ አለ። እምቢታዋ ጨካኝ ነው፣ ያስፈራል። ከዚያን ቀን ወዲህ ለመታረቅ ያልፈነቀልኩት ድንጋይ ያልሰደድኩት ሽማግሌ የለም። ነገር ግን ሁሉም እምቢታዋን ለማሸነፍ የሚያበቃ ጥንካሬ አልነበራቸውም ይላል። እንግዲህ ይታያችሁ ታያችሁ አይደለ? የመልካሞችን ውለታ ሲለዩን ነው እንጂ አብረውን እያሉ አናቀውም። እና የያዝነውን ነገር አጥብቀን እንያዘው፣ ሂድ ከሄደ በኋላ ከምንቆጭ ማለት ነው። የዛሬው ፕሮግራም ይሄን ይመስል ነበር። እንደተማራችሁበትና ጥሩ ነገር እንዳገኛችሁበት ተስፋ አደርጋለሁ። አብራችሁን ስለነበራችሁ ከልብ አድርጌ አመሰግናለሁ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ። ለዩቲዩብ ቻናል አዲስ የሆናችሁ ዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን በመጫን ቤተሰብ ይሁኑ። እንዲሁም የበፊት የድሮ ቤተሰቦቼ ሀሳብ አስተያየታችሁን like፣ comment፣ share በማድረግ አጋሩኝ። ለነበረኝ ቆይታ እጅግ አድርጌ አመሰግናለሁ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። አህለን ፊኩም ብያለሁ። ኢንሻአላህ አላህ ሁሉንም ነገር ከይር ያድርገው፣ ሀገራችንን ሰላም ያደርግልን። በድጋሚ ሰላም አሌይኩም።